ሰይፉ፣ አድዋ ላንተ ምንህ ነው ላልከኝ፣ አድዋ የሰው ልጆችን እኩል መሆኑ፣ በስላሴ አርአያ የተፈጠርን የሰው ልጆችን እኩል መሆናችንን ያስመሰከረው፣ Europe ተስማምተው አፍሪካን እንደ ቅርጫ ስጋ ሊከፋፈሉ በመጡበት ሰዓት አያት ቅድመ አያቶቻችን ጥቁር ሕዝብ ከነጭ ሕዝብ እኩል ነው በማለት በጦር ሜዳ ውሎ ላይ ነጭን አሸንፈው በዓለም ላይ የጥቁር ሕዝብን እኩልነት ያሳዩበት ታላቅ ብርሃን የሆነ ድል ነው። የስንቅ አዘገጃጀታቸው፣ የጦር መሳሪያቸው፣ ሌላው ነገር ሁሉ ኋላ ቀር በሆነና ዘመናዊ በሆነ መካከል ላይ ተደርጎ ግን በኩራት በወኔና በክብር ታግለው ያመጡት ድል ስለሆነ ለዚያ ነው አድዋ ዘላለማዊ ሆኖ እስካሁን ድረስ የምናከብረው። አድዋ ለእኔ የሰው ልጆችን እኩል ያደረገ የብርሃን ድል ነው። አድዋ ድምቀት ነው እላለሁ። እዚሁ ላይ በአድዋ ድል ላይ የተሳተፉትን ታላቁን የጦሩን አስተባባሪ አጼ ምኒልክን በጣም በጣም አመሰግናቸዋለሁ። አጼ ምኒልክ ጦሩን ክተት እንዴት እንዳሉ፣ ያንን ጦር እንዴት አድርገው እንዳስተባበሩት፣ ድፍን ኢትዮጵያ መርተው ነጮች በሳይንስ በሌላ ጥበብ ተዘጋጅተናል፣ ጥቁር ከኛ እኩል አይደለም ያሉበትን ጦር እንድናሸንፍ ያደረጉ እዚያ ላይ እንደነ ፊታውራሪ ገበየሁ፣ እንደነ ባልቻ አባ ነፍሶ፣ ሌሎችም ከየአካባቢው የመጡ ዘማቾች ሁሎችም በጀግንነት ተታግለው ለአገራቸው ለኢትዮጵያና ለጥቁር ሕዝብ ኩራት ያደረጉበት ድል ስለሆነ አድዋ ለእኛ ክብር ነው፣ የሰው ልጆች እኩልነት ነው። አድዋ ዘላለማዊ ነው፣ ሁልጊዜም ሲከበር ይኖራል። አሁንም የሚከበረው የ129ኛ ዓመቱን የዚያን ያህል ነው።
አድዋ የኢትዮጵያ የነጻነት በዓል ነው። የድል የአሸናፊነት በዓል ነው። በየዓመቱ ይከበራል። በ1888 ዓመተ ምህረት በዳግማዊ አጼ ምኒልክ መሪነት በእቴጌ ጣይቱ እና ሌሎችም የኢትዮጵያ ጀግኖች የተካፈሉበት፣ ሰማዕቱ ቅዱስ ጊዮርጊስ ታቦቱ ራሱ የተገኘበት ጦርነት ነው። በዛን ዕለት 6 ሰዓት በፈጀ ጦርነት ኢትዮጵያውያኖች በአሸናፊነት ሲወጡ በዓለም ዙሪያ የነበረው የሰው ልጅ እኩል አይደለም፣ ጥቁሮች ዝቅ ያሉ ናቸው፣ ማሸነፍም አይችሉም የተባለውን ለዓለም ሕዝብ ያሳወቁበት፣ ጥቁር አሸናፊ እንደሆነ እና ኢትዮጵያ ነጻነቷን አስከብራ የኖረችበት ነው። ነጻነት ከእምነት ጋራ አንድ አይነት ነው። እምነታችንን በተለያየ ቦታ ዓመታዊ በዓል እንደምናከብረው ሁሉ ነጻነታችንም፣ ነጻነት አርነት ነው። አርነት ከሌለ፣ ነጻነት ከሌለ እምነት የለም፣ ሃይማኖትም የለም፣ ሁሉም ነገር ይጠፋል። ስለዚህ ከሁሉም በላይ ነጻ አገር ያለን ሰዎች በዛን ሰዓት ሕይወት ከፍለው አድዋ የሰሩሽ አላዩሽ እንደሚባለው አድዋን ሰርተዋት ሕይወታቸውን እዛው የገበሩ እንደ ፊታውራሪ ገበየሁ ተክሌ ያሉ ጀግኖችን የምናስብበት፣ ሌሎችን ብዙ ጀግኖችን የምናስብበት ዕለት ስለሆነ በየዓመቱ ጀግኖቹ የከፈሉትን መስዋዕትነት እኛ ደግሞ አድምቀን አክብረን ለትውልድ እንዲተላለፍ ዓለም እንዲያውቀው ማድረግ የእኛ ኃላፊነትም ግዴታም ነው። በዚህ ቀን ሁላችንም ተገኝተን
እሺ፣ እንግዲህ ያው ስለ አድዋ ብዙ ነገር ተብሏል። እኔ አዲስ የምጨምረው ነገር የለኝም። ግን ለእኛ ለኢትዮጵያውያን በተለይ ጥቁር በተባለው ሕዝብ በዓለም ላይ ነጻነት ምን እንደሆነ ያስተማረ ክስተት ነው ብዬ አምናለሁ። አድዋ ከኛ አልፎ በየዓለሙ ያሉ የ color፣ ጥቁር ብቻ አይደለም፣ ቢጫ color ኦችም ይዟቸው ከነበረው ከ colonialism ለመውጣት ይሄ ትልቅ አርአያ ሆኗቸው እንደነበረ ታሪክ ከየቦታው ያስተምረናል። እና የኛ በተለይ የኛ አሁን ላለነው ሁሉ ኩራት ሊሆን የሚችለው አሁን የአሁኑ ያለው generation ትንሽ በተለያየ ምክንያት ስንወዛገብ እናያለን። ይሄ በጣም የሚያሳዝን ክስተት ነው። በእኛ ገድል፣ በአባቶቻችን ገድል፣ በአባቶቻችን ለዓለም በሰጡት ክብር የምናፍር ሰዎች መፈጠራችን በመሀላችን ያሳዝነኛል። ግን አጼ ምኒልክ ዓለም ላይ ለመጀመሪያ ጊዜ በነጭ ሕዝብ ላይ ሽብርን የነዛ ጥቁር ተብሎ ነው የተጻፉት አጼ ምኒልክ።
ይሄ የተደረገው አድዋ ላይ እንግዲህ እንዳሁኑ ሳይሆን ለወራት የሚቆጠር በእግራቸውና በበቅሎ ሄደው ነው። የኔ ዘመዶች ከሀረር የመጀመሪያው ወደ አድዋ ሲሄድ የዘመተው የሀረር ጦር ነው። በነገራችን ላይ እኔም እንግዲህ ስለ ራሴ ላውራ እና 30,000 ጦር ነው ከሀረር ተነስቶ፣ 30,000 ነፍጠኛ ከሀረር ተነስቶ በራስ መኮንን መሪነት መቀሌ የመጀመሪያውን ጦርነት ያደረገው። ከዛ በኋላ ነው ከያለበት የተሰባሰቡት በሙሉ የመጡትና ከአራቱም አቅጣጫ ያለ ዛሬ ነፍጠኛ እየተባለ የሚሳደደው ህዝብና መሀል ያለው ሀገር ነው ይሄንን ጦርነት አሸንፎ አንገታችን ቀና አድርገን በዓለም ላይ ታላቅ ክብር ያላቸው ሰዎች ሆነን የዘለቅነው። እና አድዋን እኛ ብቻ ሳልሆን ልጆቻችንም እንዲያከብሩት ይሄንን እንደገና መተረክ፣ እንደገና ማስተማር፣ የዘመኑን የውሸት ፕሮፓጋንዳ ወደ ልጆቻችን እንዳይሄድ ከፍ ያለ ስራ መስራት ይጠበቃል ብዬ አስባለሁ። የእውነት ይሄ ሌላው ሀገር ቢሆን ኖሮ ወይም ሌላው ህዝብ ቢሆን ኖሮ የት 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 ሙዚየም ሁሉ ተሰርቶ ሀገራችን ያለ ዓለም ያለ ታላላቅ ሰው ሁሉ እየመጣ የሚጎበኘው ይሆን ነበር። የእነ አፄ ምኒልክና የአድዋ ድል መታሰቢያ ቢደረግ ኖሮ፣ በስርዓቱ ቢያዝና የሚኮራበት መንግስት ቢኖረን ኖሮ። እና ወደፊትም ልጆቻችንም እኛም ይሄንን በዓል የበለጠ አክብረን እንድንይዘው ባገኘነው አጋጣሚና ባለንበት ቦታ ሁሉ ይሄንን የድል ቀን ማክበር ይገባናልና እዚህም ባለንበት በአትላንታ በሚዘጋጀው በዓል ላይ ሁላችንም ተገኝተን ብንካፈለው መልካም ነው እላለሁ።
እሺ፣ አመሰግናለሁ ሰይፉ። ስለ አድዋ እንግዲህ ስለ ታሪኩ በደንብ ተብሏል። አድዋ የአንድነት፣ አድዋ የጋራ፣ አድዋ በመተባበር ኢትዮጵያኖች ሁሉ አጼ ምኒልክ እያንዳንዱ ኢትዮጵያዊ ከየትም ቦታ ወረኢሉ ላይ ተሰባስበህ ላገኝህ ብለው፣ ያ እንግዲህ የሚያሳየው በአንድ በጋራ ስንሆን ውጤት እንደምናመጣ፣ እንደምናሸንፍ፣ ድል እንደምናደርግ ከኛ ከኢትዮጵያኖች አልፎ የጥቁር ሰው በዓለም ላይ ሰው መሆኑ የተረጋገጠበት፣ ጥቁሮች ጥበበኞች ናቸው፣ ጥቁሮች ተዋጊዎች ናቸው፣ ጥቁሮች የጦርነት ስልት ያወጣሉ ተብሎ የጀግንነታቸው፣ የአንድነታቸው፣ ሰው የመሆናቸውን የተገለጸበት ትልቅ በዓል ነው። ስለዚህ ሁላችንም ኢትዮጵያኖች በጋራ ይህንን ታሪኩን አይተን ታሪካችንን ዛሬ በስራ፣ ከዚህ ቀደም ያሉት አባቶቻችን በተግባር እኛ ሰው እንደሆንን፣ colonize እንዳልሆንን፣ ለሌላው ዓለም ሁሉ፣ የጥቁሩ ዓለም ሁሉ ተነሳስቶ ሰው መሆኑን፣ ነጻነት ማስከበር መቻሉን የተረጋገጠበትን በዓል ዛሬ ደግሞ እዚህ በውጭው ዓለም የምንኖር ኢትዮጵያኖች በጋራ በአንድነት ከኛም አልፎ ሌሎች በእኛ በዓል ኮርተው ይህንን ትልቅ እኛ ብቻ ነን የድል በዓል የምናከብረው። ግማሹ ተወሮ ከነበረበት ነፃ ወጣሁ እያለ፣ ይሄን ግን የአሸናፊነትን በዓል ስናከብር ኮርተን ለልጆቻችን ታሪካችን እንድናስተላልፍ፣ ከኛም አልፈን ከኢትዮጵያኖች አልፈን ደግሞ ሌሎችን ሁሉ አስተባብረን በጋራ እዚህ ያለው እንደምናውቀው ያለንበት አትላንታ የጥቁር ልጆች በነጻነታቸውን ታግለው መስዋዕትነት ከፍለው ያረጋገጡበት፣ ብዙ ጥቁር ነጻነቱን አግኝቶ ዛሬ ሁላችንም እንድንመጣ የተደረገበት አገር ነውና ይህንን በዓል ሌላውም እንድናስተዋውቅ፣ ወደ ሌላውም ሄደን ትልልቅ ሰዎችን እንድንጋብዝ፣ ነጩንም ጥቁሩንም ላቲኖንም እንድናስተባብር ኢትዮጵያኖች በጋራ ሆነን እናክብር እንላለን። ይሄ የጋራ ነው። March 2 ልጆቻችንን የአድዋ አለባበስ ልክ አዲስ አበባ እንደሚደረገው፣ ጊዮርጊስ እንደሚደረገው አለባበሳቸውን ልክ በአድዋ ጊዜ ሲለበስ እንደነበረው ወጣቶች ዛሬ እየለበሱት ያሉትን አልብሰን በጋራ በ community ያችን እናክብር። March 2 2 PM በኢትዮጵያ community ግቢ ውስጥ እንገናኝ እላለሁ። አመሰግናለሁ ሰይፉ።
እኔ ብዙ መናገር የለም። ወንድሞቼ በሰፊውና በበቂ ሁኔታ ስለ አድዋ ተናግረዋል። አድዋ ለልጅ ልጆቻችን መተላለፍ ያለበት ታላቅ ታሪክ ነው። እኛንን እንግዲህ ለነሱ የምናስተላልፈው በተገኘው ሁኔታ በዚህ በ community ያችን እንዲከበር መታሰቡና ዝግጅት መደረጉ በጣም ያስደስተኛል። ሁላችንም በጋራ ሆነን ይህንን የአፍሪካ እና የሌላውም ጥቁር ሕዝብ ኩራት የሆነውን፣ የነጻነት ተምሳሌት የሆነውን የአድዋ በዓል በክብር ሳከብረው እኔ በበኩሌ ክብር ይሰማኛል። አመሰግናለሁ።